አሌክስ አጭር speech ይኖረዋል፣ welcome የሚረዳን። ከዛ በኋላ ሁላችን ሻማው ጊዜ ላይ ቆመን፣ መሪዎች ደግሞ የአብያተ ክርስቲያናት የህብረቱ መሪዎች ሳይሆን የየአጥቢያ መሪዎች እዚህ ፊት ለፊት መጥታችሁ መርሃ ግብሩን እናደርጋለን።
ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ ነው። እስቲ አጠገባችሁ ያለውን ዞር በሉና በደንብ ተመልከቱት። ኢየሱስ ጌታ ነው። እነሆ ያዕቆብ አንድ ጊዜ ከሳኦል ተለይቶ ሄዶ ከረዥም ዘመን በኋላ ሲመለስ አምረው በብዙ ምርኮ ብዙዎቻችሁ ብዙ ወልደው አፍርቶ በብዙ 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 ሲገናኙ ተያያዙና ምን ተባባሉ ይባላል። ሊገዳደሉ ይፈላለጉ የነበሩት ሰዎች ተቃቀፉ ይላል። ክብር ለእግዚአብሔር። እስቲ ተነሱና አጠገብ ያለውን ሰው ከፍ አድርገህ welcome በለው። ክብር ለእግዚአብሔር ይሁን። ሃሌሉያ። ከፍ አድርገው። ኢየሱስ የጌቶች ጌታ ነው። እንደ ስምዖን አልልም። ብዙ ሕፃናቶች በእስራኤል ምድር ይወለዱ ነበረና ሕፃናቶች በተወለዱ ቁጥር ወደ ቤተ መቅደስ ይመጣሉ፣ ይመለሳሉ፣ ይመጣሉ፣ ይመለሳሉ። አንድ ሰው ግን አንድ ነገር ይጠብቅ ነበረ ይላል የእግዚአብሔር ቃል ሲናገር። ዛሬ የመጣው ሕፃን ordinary ሕፃን አይደለም። የተለመደ ብላቴና አይደለም። ለሚጠብቀው የተለመደ ብላቴና አይደለም። ክብር ለእግዚአብሔር ይሁን። ይጠብቅ የነበረው ዕድሜው ገፋ፣ የሚመጣው ሕፃን ግን ዘገየ። ሕፃኑን እየጠበቀ እየጠበቀ ጊዜው እየዘገየ ሰውየው እያረጀ ዓይኑ እየደነዘዘ ማየት እየተሳነው ሕፃኑ ግን ይመጣል። ክብር ለእግዚአብሔር ይሁን። ሕፃኑ ይመጣል። ሌሎች አይጠብቁም። ሴት ታረግዛለች፣ ይወለዳል። ሴት ታረግዛለች፣ ይወለዳል። ያ ሽማግሌ ግን አንድ ቀን ማዳንህን አይቷልና ባሪያህን አሁን አሰናብተው አለ። ክብር ለእግዚአብሔር ይሁን። የዛሬን ቀን ያሳየን ልዑል እግዚአብሔር ስሙ ይባረክ። ለዛሬ ቀን ያደረሰን እግዚአብሔር ስሙ ይባረክ። ዛሬን ያየነው እነሆ እንዲሁ በዋዛ አይደለም። ጠላት ክፉ ዘርቶ ነበር፣ እንዳንገናኝ ያላደረገው ኬላ የለም። ነገር ግን የሚጠብቁ የሚያምጡ ብላቴናውን የሚጠብቁ በየአብያተ ክርስቲያናቱ ግን ወንድና ሴቶች ልጆች ነበሩት። ያንን ስትጠብቁ የነበራችሁ እንኳን ደስ አላችሁ። ያንን ቀን ስትጠባበቁ የነበራችሁ እንኳን ደስ አላችሁ። ሰው የራሱን ያደርጋል። የሚያመልከው አምልኮውን ያመልካል። የሚሰብከው ስብከቱን ይቀጥላል። የሚጠባበቁ ግን በየጉባኤው ነበሩ። ክብር ለእግዚአብሔር ይሁን። ያንን ላሳየን ለልዑል እግዚአብሔር ክብር ይሁን። ሃሌሉያ! ኢየሱስ ጌታ ነው። የዛሬ ደስታዬ ስለ ራሴ መስበክ አልፈልግም። እንደ ስምዖን እንደ ራሱ ነው። ሌሊት ተነስቼ ምን ተሰማህ አለማየሁ ብዬ ጠየቁትኝ። ምክንያቱም ስንጀምር እዚህ እንደርሳለን ብለን እንደዚህ አይነት ቁጥር እናያለን፣ እንዲህ ኃያል ሕዝብ እንመለከታለን ብለን አይደለም። ውለታ ያለብን ሰዎች፣ ጌታን በምድራችን እናውቅ የነበርን ጥቂት ሰዎች ተሰብስበን ዝም ብለን ለመጸለይ ነበር የጀመርነው። ክብር ለእግዚአብሔር ነው። እና ያ ሁሉ ከበዛ በኋላ ልክ ስንበዛ፣ ትከሻችን ሲሰፋ፣ ንብረታችን ሲሰፋ፣ ፓስተሮች ሲበዙልን፣ መዘምራት ሲበዙልን፣ መለየት ሲሆን፣ መበታተን ሲሆን ብዙ እህቶች አለቀሱ፣ ብዙ ወንድሞች አለቀሱ፣ እኛም አለቀስን። መለያየታችን የሚገጣጠም አይመስልም ነበረ። እኛ ደካሞች ነን፣ እሱ ግን ብርቱ ነው። ዛሬን አድርሶናል። ስሙ ይባረክ፣ ስሙ ይባረክ። አንድ ጊዜ ክብርን ሰጥተን እንቀመጣለን። እንደ እግዚአብሔር ያለ ማንም የለም በለው እስኪ አጠገብ ያለው በደንብ እያየኸው እንደ እግዚአብሔር ያለ ማንም የለም። ይህን የምልበት reason አለኝ።
የዛሬ 23 ዓመት አካባቢ አምስትና ሰባት ሰዎች ሆነን ፕሮግራም ጀመርን እና አንድ ነገር ይሆን ነበረ። ይሄ መለየት የሚሉት ነገር በጀመርን ልክ ምናልባት በስምንተኛ ወር በዘጠነኛ ወራችን ህብረቱን የጀመሩት ሀብታሙ ዘኪዮስ፣ ያሬድ ለገሰ፣ ብርቱካን፣ እኔ፣ ማዝ በጣም ጥቂትና የማዝ ልጅ ትንሽ ልጅ ነበርንና መለየትን ለነገሩ መለየት የተጀመረው በአዳም ዘመን ነው አይደል? ገና ቃየልና አቤል እያሉ ሁለት ሆነው ሰባት ሆነን ለሁለት ተከፈለ። ሰባት ሰው ለሁለት ተከፈለ። አንደኛው group እኔ ቤት ሊያመልክ፣ አንደኛው group ሰኒ ቤት ሊያመልክ ተከፈለ። ከሰባታችንም እኮ አንዳንዶቻችን ሁለት አንመጣምና አምስት እንቀራለን፣ አንዳንዴም አራት እንቀራለን፣ አንዳንዴም አንድ ሰው በታማኝነት ይመጣል። የዛን ጊዜ አስራት የለም፣ መባ የለም፣ ሰባኪ የለም። ሰባታችንም ሰባኪዎችና ዘማሪዎች ነው። መድረክ ላይ coordinate ለማድረግ አንድ ሰው ይወጣል። እስቲ ዛሬ እግዚአብሔር የተናገረሽን እህቴ ተናገር ይባላል። ሌሊቱን ስታጠና ታድራለች። ተነስታ ኢየሱስ እነሆ ደሟን አቆመ ብላ ትሰብከናለች። Wow እንላለን። ክብር ለእግዚአብሔር ይሁን። 12 ዓመት ሲፈሳት የነበረች ሴት ደሟ ቆመ ሲባል የሆነ ነገር ይቆምልናል ለሰባታችን። ይሄ የሚከተል የሚቀጥል የሚመጣ ቃል አልነበረም። ያኛው ደግሞ ይነሳና እነሆ አሳደዷቸው አመለጡ ይላል። የሚቀጥለው ቀን በዛ እንጽናና ነበረ። እግዚአብሔር ታምራትን ያደርግ ነበር በመካከላችን። ከዛ መካከል ደግሞ ድሆችን እርዱ ስለሚባል እንወጣለን። Guys ሰባኪዎች ነበርን፣ ኃያላን ነበርን። እንወጣለን። ሁል ጊዜ outreach አለ። የሚመጡት ጴንጤዎች ይሰጣሉ ስለሚባል ይመጣሉ። አዋተን የሆነ ነገር እንሰጣለን። 10 እንሞላለን። በሚቀጥለው መዋጮ ከሌለ ይቀራሉ፣ ደግሞ ሰባት እንቀራለን። ፕሮግራሙ ይቀጥላል። እንደዛ እያለን ነበረ እግዚአብሔርን ስናመልክ የነበረው። በከተማ ውስጥ ህዝብ አልነበረም፣ በጣም ጥቂት። በጠቅላላ አበሻ ያለው ከ20 አይበልጥም። እኔ ወደ ካናዳ ሊሄድ ንብረቶቼን ሁሉ ሸጫለሁ። ቸርቹ ለሁለት ተከፍሏል። ሰባቱ ለሁለት ተከፍሏል። ሰኒ ቤት የሚመለክ አለ ሐሙስ ቀን፣ እኔ ቤት የሚመለክ አለ ማክሰኞ ቀን። ግን አልተለያየንም። እኛ አብረን እናመልካለን። አገልጋዮቻችን ብቻ ናቸው የተለያዩት። እግዚአብሔር አንድ ቀን እንዲህ ያላቸው ይመስለኛል። አንደኛው ለነጮች እግዚአብሔር ልክ ያለው ብሎ ተነስቶ ሄደ። አንዱ ቀረ፣ አብረን መሆን ጀመረ። ሰበብ ፈለገ። ነገር ግን አሁንም ህብረቱ መቀጠል አልቻለም። ሰባት ሰው ነው። ሶስቱ choir ናቸው፣ አራቱ ምዕመን ናቸው። መዝሙር ሌሊት ከ6 ሰዓት ከ12 ሰዓት ከቀኑ ጀምረን እስከ ምሽቱ 6 ሰዓት እናጠናለን። ማታ ላይ ዝማሬ ይጠፋብናል። በማግስቱ እሁድ ኮንፈራንስ እናደርጋለን። እግዚአብሔር ሰዎችን ይልክልን ጀመረ። አንድ አገልጋይ ከፈረንሳይ ሀገር መጣና ታገለግለኛለህ ብሎ ተናገረ። Wow ደስ አለ። እኔ ግን ወደ ካናዳ ሊሄድ ነው። ህዝቡ እንደ አሸዋ ይሆናል አለ። የምናስበው ነጮችን፣ color ኦችን፣ ህንዶችን ነው እንጂ አበሻ አይታሰብም። ምክንያቱም አበሻ የለማ። ቋንቋ ደግሞ እንጅርቱ የለንም። ቋንቋ እንግሊዘኛ አንችልም። ብዙዎቻችን መነጋገር አንችልም። How much የሚለውን ቃል ብቻ ነው የምንችለው። ብዙ change ከሰጡን ብሩን መቁጠር መቻል አለብን። በዚህ ቋንቋ እንዴት ነው ህዝብ የሚማረከው? ነገር ግን ሁላችንም እንጸልያለን። ከዛ እነ ፋሲል እነ ምናምን ተጨመሩና እግዚአብሔር አንድ ቀን ከቤት መውጣት አለብን አለ። ከ Cash and Crusader 1500 ብር አንድ keyboard ገዛ። የሚጫወትልን ሰው የለም። ውድስቶክ ሄድን፣ 250 ብር አዳራሽ ተከራየን። እዛ ውስጥ ጉባኤ ተጀመረ። በሰባት ሰው እንመላለሳለን፣ ሰው ይቀራል፣ እንመላለሳለን፣ ሰው ይቀራል። አንድ ጸሎት ግን እንጸልይ ብለን መጸለይ ጀመረ። ታገለግለኛለህ ካልክ እግዚአብሔር ሆይ አልኩት። ማንን ነው ማገለግል? አንደበቴ ኮልታፋ ነው። እንግሊዘኛ በስርዓት አልችልም። መካከላችንም ያሉት እንግሊዘኛ አይችሉም። ምንድን ነው የምናገለግል? ይህ ሰባት ሰው ነው የሚገለገለው። ብዙ ስብከቶችን አያለሁ፣ የኢትዮጵያ ስብከቶችን አያለሁ፣ እነ TD Jakes ን አያለሁ፣ ጉባኤ እመለከታለሁ። ናፈቀኝ። የእግዚአብሔርን ቤት ሳልኩት።
ትልቅ አዳራሽ ብዙ ህዝብ ያለው ህዝብ ስላለው picture ኡ አለ ፊቴ ላይ፣ ዛሬ ላይ አለ ያ picture። በጣም ብዙ ህዝብ እመለከታለሁ። የሚያምር church እመለከታለሁ። የነጮቹን church እመለከታለሁ። ግን happen አይሆንም፣ ምክንያቱም ሰው የለም። እኔ ደግሞ አንደበቴ መናገር አይችልም እንግሊዝኛ። ሌሎቹም እንደዛው። መጨረሻ ላይ ኮንፈረንስ አዘጋጀና ከጆሃንስበርግ ፓስተር ራጁን ጠራነው። የአብርሃም አምላክ እግዚአብሔር ስማችሁን ቀይሮታል አለ። ከዛሬ ጀምሮ አብርሃም አትባሉም፣ አብርሃም የብዙዎች አባት ትባላላችሁ። Nation አያለሁ አለ፣ ሰራዊት አያለሁ አለ። እና ሰባት ሰው ሲሰብክ እንዲጮክ ብሎ ነው የሚሰብከው። አሜን አልን፣ እልል አልን። ሶስታችን choir ሆነ። ምናልባት ከ3 ወር ከ4 ወር በኋላ normal ጉባኤ እያደረግን እያለ 18 ኤርትራውያን church ኣችንን ሞሉት። ክብር ለእግዚአብሔር። ለመጀመሪያ ጊዜ እልልታ ሰማን። ለመጀመሪያ ጊዜ ጭብጨባ አየን። እግዚአብሔር ተመለከ። Keyboard ኡ ተገዝቷል፣ የሚጫወተው አልነበረም። አንድ ጣመ የሚሉት ክችል ክችል ያደርግና ፊት ለፊት ሄዶ ይዘምራል። እግዚአብሔር እንደዛ እያለን እያሰፋን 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 መጣ። መጨረሻ ላይ ኬፕታውን እስቲ church ውስጥ የደረሰ እጁን ያሳየን። ኬፕታውን የገባን ጊዜ ሃሌሉያ፣ ክብር ለእግዚአብሔር። ስለዚህ ቅሬታ አለ ማለት ነው። ብዙ ትውልድ አዲስ ነው። ኢየሱስ ጌታ ነው። ኬፕታውን ከገባን በኋላ አንድ ወልደ ኢየሱስ የሚባል የቃለ ሕይወት የወጣቶች ህብረት ኃላፊ ነው መሰለኝ መጣ። ሲያይ ወንድ ነው ደንበኛ። ዛሬ ዩክሬን አትቸገርም ነበር፣ ራሻ አትቸገርም ነበር። በዛ ዘመን ሴት የለም፣ ሁሉም soldier ነው፣ ወንድ ነው ያለው። ምክንያቱም ቤቱ ወንድ ወንድ ነው የሚሸተው፣ የሴት ሽቶ አይሰማም። በመካከል ያሉት በጣም ጥቂት ሴቶች ናቸው፣ ሶስት ወይ አራት ሴቶች ናቸው። ቆመና መድረክ ላይ ምንድን ነው የሰራዊት አለ፣ ያስፈራል አለ። አሁን ከእግዚአብሔር ጋር እነጋገራለሁ አለ፣ ከነገስታትም ጋር እነጋገራለሁ አለ። ሴቶችን እንደ ድርጭት ኬፕታውን ውስጥ ይፈሳሉ አለ። ክብር ለእግዚአብሔር። የተናገረው ቃል ሰራ። ብዙ ሴቶች አሉ። እስቲ ሴቶች በጭብጨባ ክብር ለእግዚአብሔር። ህፃናቶች በዙልን። አዲስ ትውልድ መጣ። ክብር ለእግዚአብሔር ይሁን። እግዚአብሔር የተናገረውን አደረገ፣ እንዳለው አደረገ። ታማኝ ነው እግዚአብሔር። አንድም ነገር አላስቀረብንም። ሰባኪዎች አልነበሩንም። ዛሬ እንትን አይነሳል፣ ተነገ ወዲያ እንትን አይነሳል። ምንም ይዘት የለውም ትምህርታችን። እግዚአብሔር ብዙ አገልጋዮችን ጨመረልን። አሁንም ቤተክርስቲያን ነበረች። ክብር ለእግዚአብሔር ይሁን። መጨረሻ ላይ ጥቂት ወንድሞች አሁን በቋንቋችን ማምለክ አለብን አሉኝ። ክብር ለእግዚአብሔር ይሁን። አሜን ነው። አሌክስ እኮ አለኝ አንድ ወንድም መጣና እኔ እኮ ከአማርኛ እንግሊዘኛ ይጠጋኛል ይቀርበኛል አለኝ እና ብናመልክ የምወደው በእንደዚህ ነው አለ። በጣም ታገልን ጣርን። የመጀመሪያዋ ሮሆቦት ቤተክርስቲያን ወጣች። ክብር ለእግዚአብሔር ነው። አሜን ነው። ከዛ ኃያል በኃይሉ አይበረታም፣ እንዴት church ይከፈላል ብዬ ያ ህመም በውስጤ እንዳማጣችሁት በእኛም ውስጥ መጣ። ትንሽ ቆየና እንደገና ደግሞ ጻድቃን ተገንጥሎ ወጣ። ክብር ለእግዚአብሔር ነው። አሁን እንዳመማችሁ እንደገና ጻድቃንም ታመመና እንደገና ደግሞ ቃለ ሕይወት ወጣ። መውጣት የጀመረው ከሰባት ሰው ነው። አሁን ደግሞ 500 ሆኖም ወጣ። ለምንድን ነው እንዲህ የሆነው? ለምንድን ነው መውጣት የተፈለገው? ለምንድን ነው አብረን እንድንሆን ያልተፈለገው? ለምንድን ነው? አብረን ከሆንን የሚሆን ነገር አለ። ክብር ለእግዚአብሔር ነው። አምነን ከሆንን የሚሆን ነገር አለ። እግዚአብሔር ክፉን ለበጎ ይቀይረዋልና ዛሬ የብዙ ክፍል ሰራዊት ሆነን ተሰብስበናል። ጠላት ያሰበው ግን እንደዛ አልነበረም። በታትኖን ዝክር እንዳይቀርልን በጴንጤዎች የተነሳ ኬፕታውን እንዲሰደብ እነሱ አንድ መሆን አይችሉም የሚለውን እግዚአብሔር ታሪኩን ገልብጦ ዛሬ እንደገና በክብር አቆመን። ክብር ለእግዚአብሔር። እኔና ምናልባት እኔን የመሰሉ ያማጡ ሰዎች ዛሬ ማዳኑን አይተዋል። ክብር ለእግዚአብሔር ነው። ከአሁን በኋላ የሚለየን የለም። ክብር ለእግዚአብሔር ነው። አብሮ መሆን ማለት አብሮ መስበክ አይደለም። ከአሁን በኋላ ጠላት ቀዳዳ አያገኝብንም። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል በሐጌ ሲናገር አንድ ነገር ሆነ። ቅድም እጃችሁን ስታነሱ ጥቂት ሰዎች የቀድሞውን የሚያውቁ አንስተዋል። በመካከላችን የነበረውን ፍቅር የሚያውቁ ጥቂት ሰዎች አንስተዋል። በመካከላችን የነበረውን ህብረት የሚያውቁ ጥቂት ሰዎች አንስተዋል። ብዙ እውቀት የሌለበት እግዚአብሔርን መፍራት የነበረበት ዘመን ነበር። ዛሬ ደግሞ ብዙ እውቀት ያለበት እግዚአብሔርን መውደድ ያለበት ዘመን ነው። ትውልዱ እግዚአብሔርን ይወዳል። ወጣቱ እግዚአብሔርን ይወዳል። እግዚአብሔርን መፍራት ግን ከትውልዱ ርቋል። እግዚአብሔር የቀድሞውን ዘመን እግዚአብሔርን መፍራት የዚህን ዘመን የእግዚአብሔርን መውደድ አንድ ላይ የሚያደርግበት፣ እጅ ለእጅ ተያይዘን ጠላትን የምንበቀልበት ተጀመረ። ክብር ለእግዚአብሔር ተጀመረ። ክብር ለእግዚአብሔር። ለድካም ምክንያት እንደሆነ ለመነሳት ደግሞ ምክንያቶች ነን። ለመሰደድ ለመለያየት ምክንያት እንደሆንን ደግሞ ለመገጣጠም ምክንያቶች ነን። ስለዚህ እንዲህ አለው አጌ፣ የቀድሞውን ቤተ ክርስቲያን የቀድሞውን የሰለሞንን ቤት ከመካከል ያለ አለው ያለ። የሰለሞን ቤተ መቅደስ በጣም ሰፊና ትልቅ ነው። የተሰራበት ደግሞ በአማሩ ወርቆች በትላልቅ ዕንቆች ነው የተበጀው። ሞገሱ ግሬሱ ኃይለኛ ነው። ሰለሞን አንድ ቀን ተንበርክኮ ጸልዮበታል። ማንም ወደዚህ ቤት መጥቶ ቢጸልይ ከማደሪያ ሆነ ስማ ብሎታል። እግዚአብሔር ሲሰማ ነበር በዛ ቤተ መቅደስ። ያንን ቤተ መቅደስ ጠላት በተነው በሮብዓምና በኢዮርብዓም ምክንያት። ከብዙ ዘመን በኋላ ቤተ መቅደሱ መሰራት ግድ ሆነበት። በተሰራ ጊዜ ሽማግሌዎች ተነሱ፣ አነሰባቸው ክብሩ። ወጣቶች ተነሱ፣ የተሰራው ነገር አማራቸው፣ በጣም ደስ አላቸው። በዚህ በኩል ያሉ ወጣቶች ክብር ለእግዚአብሔር ይሁን እያሉ ይጮኻሉ። በዚህ ጋር ያሉት ደግሞ ሽማግሌዎች አንሶባቸው ያለቅሳሉ። የሽማግሌዎቹ ለቅሶና የወጣቶቹ ደስታ ጩኸት ተደበላልቆ ምን እንደሆነ እስከማይታወቅ ደረሰ ይላል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እስቲ የእናንተን ጩኸት ልስማ። የቀድሞዎቹን የአሁኖቹን ክብር ለእግዚአብሔር ይሁን። እግዚአብሔር ጸባዖት አንድ ነገር አለ። የቀደመውን ቤት የምታውቁ ያስተዋላችሁ፣ ይህንኛውንም ቤት ያያችሁ፣ አሁን እግዚአብሔር አዲስን ነገር አደርጋለሁ አለ። የቀደመውን ክብር የአሁኑንም ክብር ሁለቱንም ዝናብ በዚህ ትውልድ ላይ አዘንባለሁ። ክብር ለእግዚአብሔር ይሁን። ሁለቱንም አወርዳለሁ፣ አዲስ ቃል ኪዳን እገባለሁ። እነሆ ከሕዝቡ መካከል እሆናለሁ። አሁን ጭንገፋ ያበቃል። ክብር ለእግዚአብሔር ይሁን። አሁን መጎሳቆል ያበቃል። ክብር ለእግዚአብሔር ይሁን። አሁን እህቴን ሳያት ደስ ይለኛል፣ ወንድሜን ሳየው ደስ ይለኛል። ለመኖር አልኖርም፣ ወንድሜ ስለሆነ ግን አብሬው እኖራለሁ። ለዕቁብ አልኖርም፣ ወንድሜ ስለሆነ ግን አብሬው እኖራለሁ። ለሰርግ አልኖርም፣ ወንድሜ ስለሆነ ግን አብሬው እኖራለሁ። ኤልዛቤል እንደ ቀድሞ አትፋንንም። ክብር ለእግዚአብሔር ይሁን። መለያየታችን ለኤልዛቤል በር ከፍቶላታል። ብዙ ጋለሞቶች እንዲፈሩ ሆነዋል። ተመቻት መለያየታችን። አቤኔዘር የሳተውን ርሆቦት፣ ርሆቦት የሳተውን ቃለ ሕይወት፣ ቃለ ሕይወት የሳተውን ጻድቃን እንደመድመዋለን። ክብር ለእግዚአብሔር ይሁን። በዛ መንፈስ በዛ እነሆ የአንድነት ሻማውን እናበራለን። ክብር ለእግዚአብሔር ይሁን።
ሻማ ከማብራታችን በፊት ሙሽሮች ደጅ ላይ ስላሉ አስቀድመን እነርሱን እናስገባለን።
ክብር ለኢየሱስ ይሁን። ሁላችንም በእግሮቻችን ቆመን ጌታን እያመለክን ከፍ እያደረግን ሙሽሮችን እንቀበላለን።
አንተ አይደለም ወይ ረዳቴ?
በማያምር ቀን ውበት ድምቀቴ የደስታ ይልቅ ጩኸቴ። ዝቅ በሉና በሽብሸባ አንተ አይደለህም ወይ ረዳቴ በጭንቁ ዘመን እረፍቴ፣ በማያምር ቀን ውበት ድምቀቴ የደስታ ይልቅ ጩኸቴ። ዝቅ ይባላል። የለኝም ሌላ የምለው ይህ ነው ብዬ እንኳን የማነሳው ከሰው የደስታዬ ባለቤት ብቻህን ወደ ላይ ተመስገን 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 ተመስገን። ዝቅ በሉና እንደገና አንተ አይደለህም ወይ ረዳቴ በጭንቁ ዘመን እረፍቴ፣ በማያምር ቀን ውበት ድምቀቴ የደስታ ይልቅ ጩኸቴ። አንተ አይደለም አንተ አይደለህም ወይ ረዳቴ በጭንቁ ዘመን እረፍቴ፣ በማያምር ቀን ውበት ድምቀቴ የደስታ ይልቅ ጩኸቴ። የለኝም የለኝም ሌላ የምለው ይሄ ነው ብዬ እንኳን የማነሳው ከሰው የደስታ ባለቤት እግዚአብሔር ነው የሚል ሰው እልልታ ተመስገን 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 ተመስገን። አዘኑ ክፉ ያዩልኝ ቀኖቼ እምባን የሻቱ ላይኖቼ ቀኔን አስበው ከላይ ከሰማይ ጠገብ በደስታ ሳቅ ሲሳይ። አዘኑ ክፉ ያዩልኝ ቀኖቼ እምባን የሻቱ ላይኖቼ ቀኔን አስበው ከላይ ከሰማይ ጠገብ በደስታ። እዚህ ቤት እልልታ ጭብጨባ ያለው የለኝም ሌላ እኔ የማነሳው ከሰው የደስታዬ ቀኑ ባለቤት ብቻዬን ይሄን ነው ሚለው ተመስገን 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 ተመስገን። እስቲ ለዚህ ጌታ ሽብሸባ ያለው፣ እስቲ ለዚህ ጌታ ሽብሸባ ያለው፣ እስቲ ለዚህ ጌታ ሽብሸባ ያለው፣ እስቲ ለዚህ ጌታ ኢየሱስ በሕይወቱ የሆነው ብቸኛ አመልካለሁ የሚል ይተባበረኛል ቀኝ እጁን። እስቲ ለዚህ ጌታ ሽብሸባ ያለው፣ እስቲ ለዚህ ጌታ ሽብሸባ ያለው፣ እስቲ ለዚህ ጌታ ሽብሸባ ያለው፣ እስቲ ለዚህ ጌታ ሽብሸባ ያለው። ኢየሱስ በሕይወቱ የሆነው ብቸኛ አመልካለሁ የሚል ቀኝ እጁን ይስጠኛ፣ ይተባበረኛል ቀኝ እጁን ይስጠኛ። ለመጨረሻ ጊዜ አመድ ላይ የተነሳ ምስጋና አለኝ የሚል ካለ ክብሬን ስሜን ቢጥልለት እብድ አትበሉኝ ከጠላቶች ጽኑ እስራት የእሱ ውለታ አለብኝ፣ የእሱ ውለታ፣ የእሱ ውለታ አለብኝ፣ አዎ የእሱ ውለታ አለብኝ፣ የእሱ ውለታ፣ የእሱ ውለታ አለብኝ። ለመጨረሻ ጊዜ ተሸክሞኛል በንስር ክንፍ እንደ እናትም አባት ሆነልኝ ሆነልኝ ጌታ ኢየሱስ የእንደገና አምላክ እንደገናዬ በእጁ በጣም ቀረጸኝ ቀረጽ። ልጆቻችሁን አንሱና ለመጨረሻ ጊዜ የለኝም ሌላ እኔ የምለው ይሄ ነው ብዬ እንኳን የማነሳው ከሰው የደስታዬ
ጌታን በጭብጨባ አመስግነን እንቀመጣለን። ሃሌሉያ። የየአጥቢያ አገልጋዮችና መሪዎች መድረክ ላይ ከወዲያው ብትወጡ ደስ ይለኛል። የአንድነት ሻማ ልናበራ ስለሆነ።
እግዚአብሔር ያለ ማንም የለም። የሰናፍጯ ቅንጣት የወደቀችው ያቺ ስንዴ የበሰበሰችው የሞተችው የተረሳችው፣ ክብር ለእግዚአብሔር ይሁን። እነሆ ከበሰበሰች ከተጣለች በኋላ እነሆ ሳር ሆና ሲመለከቷት አቅም የሌላት ተረግጣ የምትጠፋ የምትመስለዋ፣ ክብር ለእግዚአብሔር ይሁን። ሃሌሉያ! ኢየሱስ የጌቶች ጌታ ነው። አንተ ትውልድ እነግርሃለሁ፣ አንተ ባልደከምከው እናትና አባትህ፣ ክብር ለእግዚአብሔር ይሁን። አባትህ በወንጌል እናትህ ደግሞ ከወተቷ እያለበች አስራትን እያወጣች፣ ኢየሱስ የጌቶች ጌታ ነው። እነሆ ከእህሏ ላይ እየቆነጠረች ወንጌልን ስትሰራ እዚህ ደርሰናል። ክብር ለእግዚአብሔር ይሁን። እጄ ሰራው እንዳትል፣ ሃሌሉያ፣ አቅሜ አመጣኝ እንዳትል፣ ክብር ለእግዚአብሔር ይሁን። አንተ ትውልድ ተነስተህ እግዚአብሔርን ትባርካለህ። ኢየሱስ ጌታ ነው። እንነሳለን፣ በእግሮቻችን እንቆማለን። ኢየሱስ የጌቶች ጌታ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። እኔን ስመለከት፣ አንተን ስመለከት ለወንጌል ዋጋ የከፈሉትን አባቶችንን እናቶችንን እነሱን አስባለሁ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። የነሱ ስራ አንተን ካፈራ የአንተ ስራ ደግሞ ምን ያፈራል? እሱን አስበው። ክብር ለእግዚአብሔር ይሁን። ልጆችህን እያሰብክ ትውልድን እያሰብክ ወንጌልን ስትሰራ በፍቅር ለመስራት ራስህን አዘጋጅ። ኢየሱስ የጌቶች ጌታ ነው። የሰናፍጯ ቅንጣት የምትበቅል አትመስልም። ነገር ግን ዛሬ በቅላ እንዲህ ሆናለች። አምሮባታል። ክብር ለእግዚአብሔር ይሁን። አምሮብኛል። ሃሌሉያ! ምዕመኑ ይሄን ያህል፣ አገልጋዩ ራሱ ምዕመንን የሚያክል ኢየሱስ የጌቶች ጌታ ነው። የዛሬ 20 ዓመት ሰባት ሰው ነበረ። ዛሬ ግን እንደዚህ በዝተናል። ኢየሱስ የጌቶች ጌታ ነው። በውስጥ ያለውን ሳልናገር አልጨርሰውም። እነሆ እኛ አምሮብናል፣ እኛ ተውበናል። ሁል ጊዜ እንደምናገረው እግዚአብሔር ታማኝ ነው። የተረፈ ነገር በኪሴ አለ፣ በጓዳሽ አለ። እግዚአብሔር ወደዚህ ምድር ሲያመጣ በኢትዮጵያና በኤርትራ መባረክ አቅቶት ነውን? ምድርና ሞላው የእሱ አይደለምን? ወደዚህ ምድር የላከህ እነሆ ወንጌልን እንድትሰራ ነው። ክብር ለእግዚአብሔር ይሁን። ወንጌልን እንድንሰብክ ነው። ክብር ለእግዚአብሔር ይሁን። ከአሁን በኋላ 5 ዓመት፣ 10 ዓመት፣ 20 ዓመት ምናልባት እኔ ባልፍ እንኳን ወይ ወደ ሀገሬ ብመለስ በኬፕ ታውን ውስጥ የኢትዮጵያውያን የቅዱሳን ሆስፒታሎችን፣ የኢትዮጵያውያን የቅዱሳንን እነሆ ትምህርት ቤቶችን፣ ክብር ለእግዚአብሔር ይሁን። ከስዊድን መጥተው ኢትዮጵያ ውስጥ ቤተ ክርስቲያንና ሆስፒታል ከተከሉ እኛ ደግሞ እዚህ ምድር ላይ እሱን እንዳንሰራ ማን ይከለክለናል? አንተ ታናሽ መንጋ፣ እግዚአብሔር መንግስትን ሊሰጥህ መጥቷልና ማንም ታናሽነትን አይናቀው። ክብር ለእግዚአብሔር ይሁን። መሪዎቻችን በታላቅ vision ይመላለሳሉ ብዬ ገምታለሁ። ከአሁን በኋላ አንዱ ሺህ ሁለቱ 10,000 የሚገሉ ከሆነ፣ የሚያጠፉ ከሆነ አራቱ ታምራት ይሰራሉ። መገፋፋት ይቆምና vision ያለው ኑሮ መኖር እንጀምራለን። ክብር ለእግዚአብሔር ይሁን። ወንጌልን ለጥቁሮቹ እንሰብካለን። ወንጌሉን ለነጮቹ እንሰብካለን። ወንጌሉን ለህንዶቹ፣ ለከለሮቹ እንሰብካለን። ኢየሱስ ጌታ ነው። እናንተ መስበክ ባትችሉ ከጉልበቶቻችን የወጡ ደርሰዋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዲቦራ እንዲህ አለችው፣ እግዚአብሔር ድል ማድረጉ አይቀርም፣ በሴት አደረገ እንዳይባል ተነሳ አለችው። በልጆቻችሁ ከሚያደርገው በእናንተ ይጀምረው፣ እናንተው ጀምሩት። የእግዚአብሔር ቃል ሲናገር የዘሩባቤል ልጆች ጀምረውታል፣ እርሱ ደግሞ ይጨርሱታል ይላል። ክብር ለእግዚአብሔር ይሁን። ይሄንን እነሆ ሊያዩ እየወደዱ ብዙ ወንድሞች ይህንን ቀን እየናፈቁ ዛሬ በአብ ቀኝ ተቀምጠዋል። ክብር ለእግዚአብሔር ይሁን። ብዙ እህቶች ይሄንን ቀን ለማየት ናፍቀው ምጥ ይዟቸው እንደ ስምዖን ይሄንን ሳያዩ አልፈዋል። ዛሬ በአርያም ክብር ይሁን። ዛሬ በማደሪያው ክብር ይሁን። ክብር ለእግዚአብሔር ይሁን። አሁን ይሄንን የምናበራው እንደ ሙሽሮቹና እንደ ሚዜዎቹ ሳይሆን ይሄንን የምናበራው እውነተኛ ቃል ኪዳን ልንገባ ነው። ክብር ለእግዚአብሔር ይሁን። ይሄ ዝም ብሎ ፎርሙላ፣ እኔ ድራማ አልወድም። ክብር ለእግዚአብሔር ይሁን። እውነተኛ የሆነ ህይወት። እኛ አርቲስቶች አይደለንም፣ ድራማ ሰሪዎች አይደለንም። ህይወትን የእውነት እንኖረዋለን። ክብር ለእግዚአብሔር ይሁን። ህይወትን የእውነት እንኖረዋለን። አባትሽ የእውነት ኖሮ አንቺን አፍርቷል። እናትሽ የእውነት ኖራ በባዕድ ምድር ሀና ላይ በማታውቅበት ምድር ላይ እነሆ የምድሪቷንም ማዕድ እንድትበዘብዝ አድርጓል። ክብር ለእግዚአብሔር ይሁን። እርሱ ታማኝ ነው።
የእሱን ጨርሷል። የኔና የእናንተ ደግሞ ይቀጥላል። ክብር ለእግዚአብሔር ይሁን። እውነተኛውን ሻማ እናበራለን። ክብር ለእግዚአብሔር ይሁን። ከአራቱም ቸርቾች አገልጋዮች ይመጡና ይለኮሳል፣ እናበራዋለን። ኢየሱስ የጌቶች ጌታ ነው። አሜን። ኢየሱስ ጌታ ነው። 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 ኢየሱስ በኬፕ ታውን ምድር ጌታ ነው። ኢየሱስ በሳውዝ አፍሪካ ላይ ጌታ ነው። ኢየሱስ በአፍሪካ ላይ ጌታ ነው። ኢየሱስ በወንዶች ልጆቹ ላይ ጌታ ነው። ኢየሱስ በሴቶች ልጆቹ ላይ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ክብር በአርያም ክብር በምድር ለእግዚአብሔር ብቻ ይሁን። ሃሌሉያ። የሁላችሁ ከአሁን በኋላ የሚሆነው እግዚአብሔር የሰጡንን ባሮች ማክበር ነው። ክብር ለእግዚአብሔር ይሁን። እንዲሳካልህ ትፈልጋለህ? እንዲሆንልህ ትፈልጋለህ? እንዲቃናልህ ትፈልጋለህ? በዘመኑ የሰጠህን ደካማ ይሁን ብርቱ የእግዚአብሔርን ባሪያ ክንዱን ለመደገፍ ቃል ግባ። ያኔ ይሳካልሃል። ክብር ለእግዚአብሔር ይሁን። Perfection የሚገኘው ከአምላክ ከኢየሱስ ክርስቶስ ብቻ ነው። ድካም ከእያንዳንዳችን አለ። ፓስተር በይ እንዳይደክም እጁን ደግፋለሁኝ። ጥቅልን እጇን ትደግፋለህ፣ ፓስተሮቹን ትደግፋለህ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። የዛን ጊዜ እነሆ በምድሪቷ ላይ አላፈራ ያለው ማፍራት ይጀምራል። ማፍራት ይጀምራል። ክብር ለእግዚአብሔር ይሁን። እናበረዋለን፣ ከፍ እናደርገዋለን። ኢየሱስ ጌታ ነው። ሃሌሉያ።
ጌታ የተባረከ ይሁን። በተለያየ አጋጣሚ ነግረናቸዋል። እዚህ አዳራሽ የተሰጠን በ charity ነው። ለሌላ ጉዳይ book የተደረገ አዳራሽ በጣም ማስጠንቀቂያ የተሰጠን ለመኪና ጉዳይ ነው። ፈርመናል። መኪና parking በሌለ ቦታ ላይ የቆመ መኪና ፈርመናል እንድነሳ። CF 26 9054 ያለ parking ነው ያቆምከው፣ please ቶሎ ብለህ ከዚህ ውጣና parking ላይ አለ። መኪናችሁ ማንም እንዳይነካ እንዳይሰበር ጠባቂዎችን ከፍለን አቆመናል። መኪናችሁ ማንም አይነካም። Parking ባለበት ብቻ ላይ ያቆሙ። ሌላ ደግሞ ሌላም parking በሌለበት ቦታ ላይ ያቆማችሁ ሰዎች please ውጡና መኪና ሰፊ parking አለ። Parking ባለበት ቦታ ላይ ብቻ አቁሙ። መንገድ ላይ እንዳታቆሙ። Choir ወደ አገልግሎት ይመጣል። ከሁለቱም በኩል።
ሃሌሉያ! ኢየሱስ ጌታ ነው። ጮክ በሉና እስኪ ኢየሱስ ጌታ ነው በሉ እስኪ። አውጁ እስኪ በአየሩ ላይ ኢየሱስ ጌታ ነው በሉ እስኪ። እስኪ ጠላት እየሰማ፣ ሁኔታ እየሰማ ኢየሱስ ጌታ ነው በሉ እስኪ። እስኪ ለጌትነቱ እልልታ ጭብጨባ ይሁንለት። ሃሌሉያ፣ ሃሌሉያ። አምልኳችንን እንቀጥላለን። ደስ ያለው ሰው አሁንም ከዚህ ጌታ ጋር በመንፈስ እየገሰገሰ መልካምነቱን፣ በጎነቱን፣ ውለታውን እያሰበ እናመልከዋለን። ሃሌሉያ። በተቀመጣችሁበት እጃችሁን ወደ ጌታ ከፍ አድርጉ። ሃሌሉያ፣ ሃሌሉያ። አምልኩት። አንደበቶቻችሁ ይከፈት። በዚህ ማለዳ የምናመልከው ጌታ በመካከላችን አለ። በሕልውናው በመገኘቱ በመካከላችን አለ። ሃሌሉያ። እናመሰግናለን ኢየሱስ። ኤላ ባራዳ። ሃሌሉያ። ባለውለታዬ፣ ውለታዬ ጌታዬ የእግዚአብሔር ልጅ ኢየሱስ መድኔ፣ ቅዱስ ስምህ ይባረክ። ውለታህን፣ ውለታህን አስታውሳለሁ። ባለውለታዬ፣ ውለታዬ ጌታዬ ውለታ ያለበት ብቻ አንደበቱን ከፍቶ ያመልካል። ሃሌሉያ! ቅዱስ ስምህ ባርክ ውለታህን ውለታህን አስታውሶ ለኔ ነው ለኔ ነው መንከራተት መስቀል ተሸክመ መውረድ ያኔ ላብ ፍቅር ነው እንዲህ ያስጨነቀ ውለታ ውለታ አስታውሳለሁ። ፈቅጄ አመልክሃለሁ፣ ፈቅጄ አመልክሃለሁ። ውለታህን ውለታ አስታውሳለሁ። ፈቅጄ ለኔ ነው ለኔ ነው መንከራተት መስቀል ተሸክመ መውረድ ያኔ ላብ ፍቅር ነው እንዲህ ያስጨነቀ ውለታ ውለታ አስታውሳለሁ ፈቅጄ አመልክሃለሁ። ውለታህን ውለታን አስታውሳለሁ። ፈቅጄ ፈቅጄ ላኔ ነው ላኔ ነው መንከራተት መስቀል ተሸክመ መውረድ ያኔ ላብ ውለታ ውለታ አስታውሳለሁ ፈቅጄ ልከፍለው ልከፍለው አልችልም ውለታ ያኔ ያደረገው በጎልጎታ። ምስጋና ሙገሳ ምስጋና ሙገሳ ይዤ ላምር ኢየሱስ ወዳጄ ውለታ አስታውሳለሁ ፈቅጄ ውለታ ውለታ አስታውሳለሁ ፈቅጄ አወኩ ብዬ አወኩ ብዬ የእምነቴ ሳበቃ ማለዳ ማለዳ አንተ አዲስ ነህ። ማለዳ ማለዳ አንተ አዲስ ነህ። እንደ ትናንትና ከቶ አይደለህም። አንተ አትለወጥም። እልልታ ጭብጨባ ይሁንለት። አዲስ ነህ፣ አዲስ ነህ ጌታ፣ አዲስ ነህ፣ አዲስ ነህ፣ ሁልጊዜ አዲስ ነህ፣ አዲስ ነህ፣ አዲስ ነህ ጌታ፣ አዲስ ነህ፣ አዲስ ነህ፣ ሁልጊዜ አዲስ። አወኩ ብዬ አወኩ ብዬ ለምለሜ ሳበቃ አንተ ግን ምንድን ነህ? ማለዳ ማለዳ አንተ አዲስ ነህ። ማለዳ ማለዳ አንተ አዲስ ነህ። እንደ ትናንትናው እንደ ትናንትናው ከቶ አይደለህም። አንተ ምንድን ነህ? አንተ አትለወጥም። እልልታ ጭብጨባ ጩኸት ይሁንለት። አዲስ ነህ ጌታ። አዲስ ነህ፣ አዲስ ነህ ጌታ፣ አዲስ ነህ፣ አዲስ ነህ፣ ሁልጊዜ አዲስ ነህ። አለ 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 በዙፋን፣ አለ በዙፋን እንዲህ ነው ብሎ ማን ገልጾ ያውቃል? አረጀ ተብሎ ማን ነገር ሁልጊዜ አዲስ ነህ። አለ አለ አባቴ አለ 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 በዙፋን፣ አለ በዙፋን እንዲህ ነው ብሎ ማን ገልጾ ያውቃል? አረጀ ተብሎ መርዶ አይነገር ሁልጊዜ አዲስ ነህ። ትልቅ ነህ፣ ትልቅ ነህ አንተ አትለወጥም። ልናገር ብሞክር እጆች ከፍ ይበሉና እጄን አነሳው ላመልክ፣ እጄን አነሳው ላመልክ፣ ለፍቅር የለውም። እጄን አነሳው፣ እጄን አነሳው፣ እጄን አነሳው ላመልክ፣ ለፍቅር የለውም። ክብር ይሁን፣ ክብር ይሁን የማጽናት ክብር ይሁን ዙሪያ ከሞት። ሃሌሉያ። ክብር ይሁን የሚያቋርጠኝ ሰላም ክብር ይሁን ምንጩ አንተ ነህ ጌታዬ። የልቤ ጉልበት ይመለከታል ከንፈር ክብር ይሰጣል። የሆነ ሁሉን ለሰራ ጌታ፣ ሁሉን ላረገ ጌታ ከሙዚቃው ጋር እያጨበጨበን ሃሌሉያ። አሃ ሃሌሉያ። በሽብሸባ ከዚህ በላይ ሁሉ በሱ ሆነልኝ፣ ሁሉ በሱ ሆነልኝ፣ እንደ ከሳሼ አልሆነብኝ ጌታ። በሽብሸባ ሁሉ በሱ በሽብሸባ እስኪ ሁሉ በሱ ሆነልኝ፣ ዞር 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 እንደ ጠላቴ አልሆነብኝ። ማሸብሸብ የሚችል ብቻ። ሁሉ በሱ ሆነልኝ፣ ሁሉ በሱ ሆነልኝ፣ እንደ ከሳሼ አልሆነብኝ።
ነው ከኔ ትላለህ። አሉስታ ባሼ ባሳካ አዋጅ አለ፣ አዋጅ አለ ከተማው ላይ፣ አዋጅ አለ ከተማው ላይ። ጨለማውን አስወገደው፣ አስወገደው፣ ሰንሰለቱን አስወገደው፣ አስወገደው፣ ጥላቻውን አስወገደው፣ ገደመበል አስወገደው። እንዳመልከው በቀረው ኤፍታ ብሎ አንዴ ፈቶኛል። ከእንግዲህማ አዋጅ ያወጣ የአባቶች አምላክ አለ ከጎኔ፣ ገና ክንዱን ታመኜ የዱካን አምላክ አለ ከጎኔ፣ ገና ሄዳለሁ ክንዱን ታመኜ ያነሳ። ይህን አዋጅ አውጀን ነው የምንቀመጠው። የዚህ ዓለም ገዢ በጥልቅ ተቀምጦ ሲፎክር ሰምቼ ልቤ ሲልብኝ ጌታ መንፈስ ቅዱስ እኔን ተናገረኝ። የፉከራ ድምፁ ሰምቶ አያያያያያ የኬፕታውን ቅዱሳን ስሙ፣ የኬፕታውን ቅዱሳን ስሙ። ከወንድሞች ከሳሽ፣ የእህቶች ከሳሽ፣ የአገልጋዮች ከሳሽ ተገለጥ። እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ፣ እጁ መጣ፣ ጌታ መጣ። አዋጅ ቢታወጅ አዋጆች አመልከዋለሁ ጌታ ነው የዳንኤል አምላክ የማመልከው። አዋጅ ገልበጦ በሽብሸባ እስኪ አዋጅ ቢታወጅ
አይተን የማናውቀው በታሪኩ የመጀመሪያ የሆነ የኬፕታውን ከተማ አብያተ ክርስቲያናት ህብረት የጋራ መዘምራን። እስኪ ለጌታ ክብር ስጡ። ሃሌሉያ! ኢየሱስ ያድናል። ጌታ የተባረከ ይሁን። Sorry እንጠይቃለን። እንደዚህ አዳራሹ ይሞቃል ብለን ስላልገመትን ለሁሉም ሰው የሚሆን tissue አላዘጋጀንም። ይቅርታ። አሁን ደግሞ 1000 ወደ 500 የሚሆን bottle ብቻ ነው ያለን። ካነሰ እንዳትቀየሙን። ዲያቆናት ቶሎ ብላችሁ ውሃ የምትሰጡበት ጊዜ ይሆናል። ሌሎችም የየአጥቢያ ዲያቆናት ተነስታችሁ ብትረዷቸው የተሻለ ይሆናል፣ ሰዓት ለመጠቀም። 16 ዲያቆናት ብቻ ናቸው እዚህ እያገለገሉ ያሉት። ሌሎችም ተነስታችሁ፣ ባጅ ያላደረጋችሁ ተነስታችሁ ብትረዷቸው የተሻለ ይሆናል፣ ሰዓት ለመጠቀም።